ሰላም ሰላም ውድ የአቤተርሲዮ ቤተሰቦች፣ ዛሬ በሌላ ቪዲዮ መጥተናል። እንግዲህ ለ trainee pilot እንግዲህ በተለይ ለአዲስ አበባ ላላችሁ applicant ኦች ለ physical screening እንዲሁም original document check የሚደረግበትን ቀን እንግዲህ announce ተደርጓል። እንግዲህ በዛ መሰረት ከ August 22 እስከ August 28 እንግዲህ ሁላችሁም እንደየ alphabetic order ኣችሁ እንግዲህ schedule ተይዟል ማለት ነው። So በእነዚህ ቀኖች በመሄድ በ Ethiopian Airlines website ላይ ገብታችሁ የእናንተ alphabet እና schedule ኣችሁን በማየት እንግዲህ ለ physical screening እንዲሁም original document inspection ስለሚኖር እንግዲህ ለዛ Ethiopian Airlines እንግዲህ አውጥቷል ቀኑን። ቀኑም እንግዲህ ከ August 22 እስከ August 28 ድረስ ነው የሚሆነው ማለት ነው። ስለዚህ ስትሄዱ እንግዲህ ያው በተለይ አዲስ አበባ ያላችሁ እንግዲህ በ grooming ኣችሁን አስተካክላችሁ ብትሄዱ ቆንጆ ይሆናል። ፀጉራችሁን ወንዶች ተስተካክላችሁ ጺማችሁንም እንደዛው ቅርጽ አስይዛችሁ ቢሆን መልካም ይሆናል ማለት ነው። So ስንሄድ ለ physical screening እንዲሁም original document የሚፈለጉት የትኞቹ ናቸው የሚለውን ሀሳብ እንግዲህ ቀጥዬ ማነሳላችሁ ይሆናል። እንግዲህ ትኩረት ተሰጥቶ የሚታየው የስምንተኛ ክፍል የሚኒስትሪ ካርዳችሁ ነው። እሱም እድሜያችሁን cross check ለማድረግ ይጠቀሙበታል። ስለዚህ የስምንተኛ ክፍል document ኣችሁን መያዝ አለባችሁ። የ10 የ12ም መያዝ ይጠበቅባችኋል። ሌላ በትኩረት የሚታየው እንግዲህ ቴምፖችሁ ነው። ቴምፖችሁንም እንደዛው መያዝ ይጠበቅባችኋል original ኡን። So በደንብ focus ተደርጎ የሚታየው የስምንተኛ ክፍል ሚኒስትሪ ካርድ እንዲሁም የ12ኛ ክፍል የ entrance ውጤታችሁ የዩኒቨርሲቲ ቴምፖ ነው ማለት ነው። ትኩረት ተሰጥቶ የሚታዩት ሁለቱ ናቸው። ነገር ግን ሁሉንም document ኣችሁን ብትይዙ በሰዓቱ የምትጠየቁት ሊኖር ስለሚችል ሁሉንም document ይዛችሁ ሂዱ። ስለዚህ የስምንተኛ ክፍል እንዲሁም ቴምፖችሁ በዋነኛነት መቅረት የሌለበት ነው። ስምንተኛ ክፍል ሚኒስትሪ ካርዳችሁ ላይ እድሜያችሁን የማይገልጽ ከሆነ ደግሞ የልደት ሰርተፍኬታችሁንም እንደዚሁ ይዛችሁ መሄዳችሁን እንዳትረሱ። መታወቂያችሁን የታደሰ መታወቂያ በፊት ለፊትና በጀርባ ኮፒ አድርጋችሁ ብትሄዱም መልካም ነው ማለት ነው። ካለው trend አንጻር መታወቂያውን ሊቀበሏችሁ ይችላል፣ ኮፒውን ማለት ነው። ስለዚህ document ኣችሁን በጠቅላላ ይዛችሁ ከነ ፎቶኮፒው ይዛችሁ መሄዳችሁን አትርሱ። So original document እንግዲህ check የሚደረገው በዛ መንገድ ነው። ቀጥሎ physical screening ይኖራል። ያው ለ trainee pilot የወጣው የቁመት መመዘኛ አለ። እንግዲህ በዛ መሰረት የቁመት እንዲሁም የክብደት ምዘና ይደረግላችኋል። ያው BMI ያችሁ average ከሚባለው area ከ18 እስከ 24 ባለው እንግዲህ ባይወጣ ተመራጭ ነው። So የ height እንዲሁም የ weight ኣችሁን check ያደርጋሉ በ physical screening ኡ። ስለዚህ ሁሉም በስታንዳርድ መሆኑን check ትደረጉና qualified የሆናችሁ እንግዲህ ለቀጣይ ለሚደረገው ለ written exam ብቁ መሆናችሁን እንግዲህ የምታረጋግጡበት time ነው የሚሆነው ማለት ነው። ስለዚህ የአዲስ አበባ ያላችሁ applicant ኦች በዚህ መንገድ ራሳችሁን ዝግጁ አድርጋችሁ እንድትሄዱ recommend አደርጋችኋለሁ። አሁን ያለው መረጃ እንግዲህ ይሄን ይመስላል። እንግዲህ cabin crew ም original document እና preliminary physical screening ጥሪ ተደርጓል ማለት ነው። So የ12ኛ ክፍል የስምንት የሚኒስትሪ ሰርተፊኬታችሁን ይዛችሁ መሄድ ይጠበቅባችኋል። So ውጤት የ12ኛ ክፍል 200 እና ከዛ በላይ መሆን አለበት። ቁመት እንግዲህ ለወንዶች ሜትር ከ70 እንዲሁም ለሴቶች ሜትር ከ58 መሆን ይጠበቅበታል። እንዲሁም arm reach ኣችሁ ቆማችሁ እጃችሁን ወደ ላይ ስታደርጉ 212 ሴንቲሜትር መሆን አለበት። እድሜ ከ21 እስከ 30። እንግዲህ እነዚህ ሁሉ ነገሮች check የሚደረጉ ይሆናል ማለት ነው።
እንዲሁም በሌላ ስትሄዱ proper grooming ያስፈልጋል። So ወንዶችም ሴቶችም አለባበሳችሁ normal በ business attire ቢሆን፣ formal የሆነ አለባበስ ቢሆን more recommend ይደረጋል። በተለይ cabin crew ዎች ከ grooming ጋር፣ ከአለባበስ ጋር በተገናኘ ጥንቃቄ ማድረግ ይጠበቅባቸዋል። ወንዶች ፀጉራችሁን በተቻለ አቅም clean cut ብታደርጉ፣ ጺማችሁንም ማስተካከል ብትችሉ እጅግ በጣም መልካም ይሆናል። እንዲሁም አለባበሳችሁ formal መሆን አለበት። በተቻለ አቅም ጨርቅ ሱሪ እንዲሁም ሸሚዝ ብትጠቀሙ እጅግ በጣም ቆንጆ ነው። ሴቶችም እንደዛው ፀጉራችሁን በአግባቡ ማያያዝ እንዲሁም አለባበሳችሁ እንግዲህ website ኡ ላይ ገብታችሁ ማየት ትችላላችሁ። እንደተቀመጠው miniskirt አይነት አለባበስ እንዲሁም formal የሆኑ ጨርቅ ቀሚሶችን መጠቀም ይቻላል። እንግዲህ በዛ መንገድ ራሳችሁን አዘጋጅታችሁ ብትሄዱ እዛ ጋር ለምትፈጥሩት impression ቆንጆ ይሆናል ማለት ነው። ሌላው document ኣችሁን እርግጠኛ ሁኑ። ሙሉ original document እንዲሁም ፎቶኮፒ አድርጋችሁ መሄድ ይጠበቅባችኋል ማለት ነው። በተለይ 12 ክፍል ውጤታችሁ ከ200 እና ከዛ በላይ መሆን ስለሚኖርበት እዛ ላይም ትኩረት ብታረጉ መልካም ነው። ሌላው ከ cabin crew ጋር የተገናኘው የቁመት ነው። እንግዲህ ያው እንግዲህ website ኡ ላይ በተቀመጠው መሰረት ቁመታችሁንም እንግዲህ እዛ ሄዳችሁ ከመመለስ እሱንም እርግጠኛ ሆናችሁ ሂዱ። እንዲሁም የ arm reach ኣችሁም ቆማችሁ እጃችሁን ወደ ላይ ከፍ አድርጋችሁ ያለው የ arm reach እንግዲህ ቅድም እንደጠቀስኩት 212 ሴንቲሜትር መሆን አለበት ማለት ነው። So እሱንም እንግዲህ እርግጠኛ ሆናችሁ ብትሄዱ መልካም ነው። So የ preliminary physical screening ኡ እንዲሁም original document check የሚደረገው ከነዚህ area ዎች የወጣ አይሆንም። So በእነዚህ area ዎች ላይ ነው እንግዲህ screening ኡም ሆነ የ document check የሚደረገው ማለት ነው። So በዛ መንገድ በ schedule ኣችሁ መሰረት እንድትሄዱ እንግዲህ እኔም recommend አደርጋለሁ። መሄድ አለባችሁ። እንግዲህ እሱን አልፋችሁ እንግዲህ qualified ከሆናችሁ ቀጣይ ለሚኖረው ለ written exam የምትጠሩ ይሆናል ማለት ነው። So written exam ኡም እንግዲህ በቅርቡ ሊሆን ስለሚችል ለዛም ራሳችሁን ready ማድረግ የምትጀምሩበት ጊዜ ይሆናል ማለት ነው። ስለዚህ ከ preliminary physical screening እንዲሁም ከ document inspection ጋር ተያይዞ ያለው መረጃ ይሄ ነው። እንግዲህ በ alphabetic order እንግዲህ schedule ተይዟል። So በዛ schedule መሰረት አሁን በተነጋገርናቸው area ዎች ላይ ዝግጅታችሁን አድርጋችሁ ሂዱ። መልካሙን ሁሉ እመኝላችኋለሁ። እኔም እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። ቻው።